ሃምሳ አለቃ ገደፋው አወቀ የቀኛዝማች ስሜነህ ደስታ እንጅባራ ብርጌድ ከፍተኛ አመራር።
ሰላም ሰላም፣ ጤና ይስጥልን። እንዴት አላችሁ? ውድ የአማራ ሕዝብ ወይ ብሎም የኢትዮጵያ ሕዝብ፣ በነበረው ተጋድሎ የአማራ ፋኖ በጎጃም አገው ምድር ሶስተኛ ክፍለ ጦር የነበረው ከፍተኛ ትንቅንቅ ጠላት ድባቅ መመታቱ ይታወቃል። ሆኖም ግን ይህን የመሰለ ምሽግ ይዞ፣ በርካታ ተተኳሾችን ይዞ፣ በርካታ የሰው ኃይል ይዞ፣ ነገር ግን እያንዳንዱ ጠላት በየመንገዱ እየተዝረከረከና ድባቅ እየተመታ እየተማረከ ብሬኑ፣ ስናይፐሩ፣ ክላሹን እየጣለ ነው የሄደው። ስለሆነም አጠቃላይ ምሽጉ ይሄ የነበረበት የምንመለከተው ምሽግ አመራሩ የነበረበት ነው። መጀመሪያውኑ ደርዋ ከሚባል ተራራ ነበረ። ከደርዋ አንበሳው ሶስተኛ ክፍለ ጦር አርበድብዶ በቅንጅት ሲያስወርደው ከዛ በኋላ አመራሩ ጁጋ ከምትባል ተራራ ላይ መሽጎ ነበረ። ከዚያም በኋላ ነው እጅ በእጅ ገብቶ ሶስተኛ ክፍለ ጦር ጠላትን ድባቅ እየመታ በቦምብ፣ በክላሽ፣ ብሬንና ስናይፐር መማረክ ተችሏል። ይሄ እውነታ ነው። ማህበረሰቡ ነው እየዞርንን የጠላትን አስክሬን እያስቀበረን ያለ። የራሱን አስክሬን እንኳ ሳይቀብር ነው የሄደ። አንድ አመራር ብቻ ነው ሾልኮ ሊያወጣብን የቻለ። አመራሩ ሲመታ ብቻ በመኪና ጭኖ ወደ ኮሶበር ከተማ ጭኖ ይዞብን የጠፋ እንጂ ከዚህ ውጭ ያለው ጠላት ግን በየወንዙ በየሸንተረሩ ቀጣይ የምናየው ሆኖ እየጣለው ነው የሄደ። ያልተቀበረም አለ ገና ማህበረሰቡ እየፈለገ እየቀበረ ያለው ጅምላ መቃብርም አለው። በጋራ አሁን ማህበረሰቡ ማታውኑ እየቆፈረ ሲቀብር ነው ያደረው። ስለዚህ እራሱ አጋጣሚ ሆኖ first aid ሲሰጥ የሞተበትን በዚያው ከራሱ ምሽግ እየቀበረ ነው የወጣው። ይህን የመሰለ ምሽግ ይዞ ጥሎ ፈርጥጦ ነው ወደ ቲሊሊ ከተማ የገባ። ስለዚህ የጠላት ምንም አይነት አቅም እንደሌለው፣ ተኩሶ መምታት እንደማይችል፣ ጥሎም እንደሚፈረጥጥ በጋድ አረጋግጠናል። አይደለም ፋኖ ወታደሩ ይቅርና ሲቪሉ በአይኑ ያየ ይሄን ያህል መሳሪያ ይዞ ሲሮጥ መከላከያ ምን ያህል ሯጭ እንደሆነ ምስክር ነው የትላንትናው ቀን ማለት ነው። ስለዚህ ይሄ በቅንጅት የተመራ ውጊያ በርካታ ድሎችን አምጧል። በተለይም የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር አመራሮች አናበው አቀናጅተው በማወጋታቸው በርካታ ድሎችን ልናመጣ ችለናል። ከዚህ በኋላ ፊቱንም የሚዞርበት አይመስልም። በነገራችን ላይ ከዚህ በፊትም ከዚች 2 ኪሎ ሜትር በምትርቅ አዋካኒ በምትባል ተራራ ኮረኔሎች እነ ኮረኔል አባተ የተሸኙበት የቅርብ ትዝታችን ነው፣ ትውስታችንም ነው። ስለዚህ ብዙ ጊዜ ነው ዲሽቃ የሚማረክበት። መስከረም 29 2017 መጀመሪያው ላይም በርካታ መኪኖችና በርካታ ዲሽቃ እንትን ድባቅ የተመታበት ቦታ ነው። ይሄ ቦታ ከዚህ በኋላ መከላከያ በጣም የስጋት ቦታውና እንደማይዞርም ጭምር ነው መናገር የምፈልገው ማለት ነው። ስለዚህ ጠላት አቅሙን አይተነዋል። የጠላት አቅም የወረደ ነው። ይሄን ያህል ምሽግ የቤተ ክርስቲያን ካብ የሚመስል ምሽግ ይዞ እየተሽለከለከ በሽንጡ ሲገባው ነው እየጣለ የፈረጠጠ። የተውጣጣ ወይም ደግሞ ዟሪ ቡድን የሚባለው የመከላከያ ሰራዊት ተውጣጦ የመጣው በእንደዚህ አይነት መልኩ ሲያዝ ዱጋ መድ ነው ሊበላው የቻለ።
ሰላም ሰላም፣ እንዴት አደራችሁ? መላው የአማራ ሕዝብ ደጋፊ፣ እንደሚታወቀው ጎጃም አገው ምድር ክፍለ ጦር ከፍተኛ ተጋድሎ ነው ሲያደርግ የነበረው።
ገድሎችና ታምር የተሰሩበት ቦታ ነው። ይሄ ብዙ ቦታዎችን አስለቅቀናል። ይሄኛው አንደኛው ጁጋ ተራራ ነው። ከደረዋ ተራራ ጀምረን ኤልያስ ተራራን ጨምረን ነው ስናስለቅቅ የዋል ነው። በዚህ ላይ ታምራዊ ድሎችን ስናስመዘግብበት የዋል ነው። ዲሽቃ ተኳሾችን በየምሽጉ እያያችኋቸው ነው የሞቱበት፣ ብሬን የተማረኩበት፣ በርካታ ነፍስ ወከፍ መሳሪያዎች የተማረኩበት ነው። በዚህ በእኛ ቀጠና ላይ የ23ኛ ክፍለ ጦር በኮሎኔል አበበ የምትመራ ክፍለ ጦር ናቸው የወራሪው ኃይል መጣ የነበረች። እንግዲህ ትናንትና እንዳያችሁት በዚህ መልኩ ነው ድባቅ በተን የመለስ ነው። ጎጃም አገው ምድር ክፍለ ጦር እንግዲህ የተለያዩ ድሎችን ሲያስመዘግብ የነበረና የአማራ ፋኖ በጎጃም ካሉት ግዙፍ ክፍለ ጦሮች አንዱና የበገሬው ክፍለ ጦር ነው። ይህም ደግሞ በተደጋጋሚ ድሎችን ሲያስመዘግብ ሁለት ሶስት ኮሎኔል ሲማርክ በርካታ ነፍስ ወከፍ መሳሪያዎችን ብሬን ዲሽቃና ብሬን ስናይፐሮችን ሁለት ዲሽቃን ጨምሮ ሲማርክ የነበረ ግዙፍ ክፍለ ጦር ነው። እንግዲህ በዚህ መንገድ ነው ይህን ታምራዊ ድል አድርገን ይህን የመሰለ ምሽግ ያስለቀቅ ነው። ድላችን ይቀጥላል፣ ትግል ይቀጥላል። መጨረሻ ግን ማስተላለፍ እንፈልገው ለመላው የኢትዮጵያ እናቶች ልጆቻችሁን የምትልኳቸው በዚህ መንገድ እየረገፉ እንደሆነ ግን እንድታውቁት ነው ማስተላለፍ እንፈልገው። እኛ ግን ትግላችን ይቀጥላል፣ እናሸንፋለን ነው፣ እናሸንፋለን።
ይሄ የምትመለከቱት የጠላት ምሽግ ነው። ይሄን የመሰለ ምሽግ ነው ለቆ የፈረጠጠ። ይሄ ነው እንግዲህ። ይሄ ነው የጠላት ምሽግ። ይሄን የመሰለ የምታዩት ይሄን የመሰለ ምሽግ ለቆ ነው የሮጠው። ምክንያቱም ምሽግ በመያዝ ሳይሆን አገባብ በመቻል የተኩስ ሁኔታ በመቻል ነው ፋኖ ሊያስለቅቀው የቻለ። ስለዚህ ይሄ ከዛ ጀምሮ የጠላት ምሽግ የነበረ ነው። ጀግናው ነፍጠኛው ፋኖ ግን ድባቅ መጥቶ ይሄን ምሽግ አስለቅቆ ወዲያው ፋኖ የተቆጣጠረው ማለት ነው።
ወደ ላይ ከፍ እንዳለ መምህር ወደ
በቃ አሁን ረጋ እንላለን።
የጠላት ምሽግ 30 ደቂቃ እንኳን ቆሞ አልተዋጋም። ይሄን የመሰለ ምሽግ ይዞ 30 ደቂቃ እንኳን ቆሞ አልተዋጋም። ምክንያቱም ፋኖ በልጦታል። በውጊያ ስልት ምሽግ በመቆጣጠር ምሽግ በማፍረስ ስለሚበልጠው 30 ደቂቃ እንኳን አልተዋጋውም። ይሄን ያህል ምሽግ ይዞ ማለት ነው።
ከፊቱ
ጓዙን እየጣለ ነው።
ደሙንም ጠጋርጋ።
እዚህ ጋር የምታዩት first aid ሲሰጥ የነበረው ነው። መጀመሪያውኑ እንደተመታ first aid ሲሰጠው አብሮ የሚሰጠው ጭምር ነው የተመታ። ብሬን ተኳሹ ጭንቅላቱን የተመታበት ቦታ በቆረጣ ገብቶ ፋኖ ጭንቅላቱን ሲመታው ይሄን የመሰል ምሽግ ይዞ ጭንቅላቱ የፈረሰው እየው።
የአንገት ስፔሻሊስቱ በቃ።
እዚህ ጋር ነው እንግዲህ ዋናው ድሽቃውን ጠምዶ ሲተኩስበት ድሽቃ ተኳሹን ነው ጭንቅላቱን በብሬን ሲመታው ረዳቱ ነው ጎትቶ አውጦ ወደ ቲሊሊ አቅጣጫ ይዞት ይሮጣል። ይኸው ማየት ማመን ነው። ይኸው ደግሞ
ኮፍያዋን አትገልበጣት። የት እንደተመታ አሳየው።
ስማ
ኮፍያዋን ጭንቅላቱን መቶት ቀዱ።
ይሄ ነው።
በቃ መጨረሻ ነው። ይኸው ደሙን።
ጠቅላላ ምሽጉ ደም ነው። ምክንያቱም ቅድም እንዳልናችሁ ማህበረሰቡ ነው እየዞረ የቀበር ነው ያለው። ይሄንን ምስክር በማድረግ ነው። ስለዚህ ጠላት ያልተመታበት ምሽግ የለም። ይታያል ደግሞ።
እያነሳው እንዳለ እንዳለ እያነሳ ከዛ በዚህኛው ግባ እንዳለ ቀስ እያለ እና ቀስ እናድርግ።
ችግር የለም።
እንዳለ ወደዛ ደረስ ብለን አይደለም።
ወደ ያን እሺ፣ በዛ አድርጌ እንዳ ወደ መቃብሩ ልምጣ።
ወደ መቃብሩ በኋላ እንሄዳለን።
እሺ።
ከተማውን አስገባው አንዴ ዝም አድርገህ።
እንደምታዩት ጅምላ መቃብር ያልኋችሁ ቅድም ከመግቢያው ላይ ጠላት በዚህ መልኩ ነው እየቀበረ እያዳፈነ ሄደው። በየአርሶ አደሩ ማሳ የወደቀውማ ቁጥር የለውም። ከምሽግ ላይ የወደቀው በዚህ መልኩ ነው እየቀበረ ሄደው። ይኸው ይሄ ሁሉ ጠቅላላ መቃብር ነው። ይሄ የጠላት መቃብር ነው። በጅምላ በጋራ ሶስት ባንድ ሁለት ባንድ እያደረገን የቀበረው።
ሰውንም አስገባው እንዳል
ና ና እዚህ ጋር ነው።
ለቁጥር በሚያስቸግር መልኩ ነው የጠላት መቃብር። ይኸው ይሄም የጠላት በጅምላ የተቀበረበት ቦታ ነው። የራሱ ይህም እንደምትመለከቱት በጅምላ የተቀበረበት ቦታ ነው። አጠቃላይ ጠላት ለቁጥር ከሚያስቸግር ከ30 በላይ እንኳን ማህበረሰቡ የቀበረው ቢኖር ራሱን ራሱ መጨረሻ ላይ ለቅሞ የቀበረበት ቦታ በጅምላ ይሄ ነው። ይሄን ይመስላል። ጁጋ ተራራ ነው። ደረዋ ላይ መገንጠያ ላይ እየጣለ እያንጠበጠበ የሄደው አሽፋ መገንጠያና ደረዋ እያንጠበጠበ የሄደው በአርሶ አደሩ ኃይል ነው የተቀበረው። ነገር ግን የጁጋ ተራራ ላይ የተቀበረው ይሄን የመሰለ ምሽግ ይዞ ከምሽጉ እያነቀ እያወጣ ነው ቀፈር ቀፈሪውን ያለው። በዚህ መልኩ ነው። አሁንም ገና ይቀጥላል። በርካታ የጠላት የመቃብር ቦታ ነው ያለው። በርካታ ቦታ ነው የተቀበረው።
መተላለፍ እንዲህ
ይኸው አጠቃላይ ቆጥሮ መጨረስ አይቻልም። ሙሉ ተራራው መቃብር ብቻ ነው እየተረፈው ነው እየተንጠባጠበ እየተዝረከረከ ወደ ቲሊሊ ከተማ ሊገባ የቻለው። ስለዚህ አጠቃላይ የጠላት የመከላከያ መቃብር ቁጥር የለሽም። በዚህ መልኩ ነው ፋኖ ይችላል፣ ፋኖ ምሽግ ላይ ተናንቆ ጠላትን ድባቅ ይመታል የምንለው ማለት ነው።
አስክሬን እንደ ባህር ዛፍ ጫፍ ያጎተቱበት ቦታ።
አንተ እዚህ አለ ሌላ።
ያው
አባሉን እያነሳ ነው ሰው።
ካሜራውን ጊዜ
እዚህ ነው አንተ።
ከተማው ሁሉ
።
ገጠው የኔ የኦሮሞ ልጅ
ይዞ እንዳይገባ።
የአማራ ፋኖ በጎጃም ይችላል።
በዚህ አድርገህ እንደዚህ።
አ።
ነይ ከስክሱ ካሜራማን።
እዚህ ላይ ነው።